እንቁላል ፋብሪካ አካባቢ እንገኛለን። እዚህ ለምን እንደመጣንና ምን አይነት ቆይታ እንደሚኖረን አብረን እናያለን። ሰላም ሲስተር፣ እንዴት ነሽ?
እንግዲህ
አዎ፣ እንግዲህ ለጥንቃቄ ያው እሺ፣ አመሰግናለሁ በጣም። ሰላም ነው፣ እንዴት ናችሁ?
ግድ ያስፈልጋል።
እውነት ነው፣ እውነት ነው።
እሱም ባጎደልን ቁጥር ስርጭታችን እየበረከተ ስለመጣ።
እውነት ነው፣ እውነት ነው። ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እሺ፣ አመሰግናለሁ።
ግቢያችን ይሄንን ይመስላል።
ምሽቴን ደግሞ እዚሁ ከታካሚዎች ጋር አዲስ ሕይወት የሱስ ማገገሚያ ላይ እያሳለፍኩኝ ይገኛለሁ። ቡናችንም አለ፣ ሞቅ ደመቅ እንዳልን ያለ ነው። ስለዚህ የተለያዩ talent ያላቸው፣ ተሰጥኦ ያላቸው እዚህ ውስጥ ሰዓሊያን አሉ፣ ገጣሚያን አሉ። ሁሉንም share ያደርጉናል። ከዛ በፊት ግን መጀመሪያ ራሳቸውን የሚያስተዋውቁን አሉ። እስቲ ካንተ ልጀምር። ራስህን አስተዋውቅና እንዴት ወደዚህ እንደመጣ።
እሺ፣ አመሰግናለሁ።
እሺ።
እንኳን ሰላም መጣችሁ።
እናመሰግናለን።
እኔ ስሜ አስመሮም ተስፋ ይባላል።
እሺ።
የመጣሁት ከናዝሬት ነው።
የአዳማ ልጅ ነህ?
የናዝሬት ልጅ ነኝ።
እሺ።
የአዳማ ልጅ ነኝ።
እሺ።
ፒኮክ ከሚባል ሰፈር ነው።
Okay።
ያው የሱስ ተጠቂ ነኝ፣ ሱሰኛ ነኝ። ጫት ቅማለሁ፣ ሲጋራ፣ መጠጥ ለ17 ዓመት ያክል እነኚህ ነገሮች ስጠቀም ኖሬያለሁ። ያው እንደ ማንኛውም ሰው በፍንዳታ እድሜ ላይ በነበርኩበት ሰዓት የ fire age ላይ የሆነ ደስታ ፍለጋ ሱስ አይደለም ብለን ገብተንበት ረጅም ዓመት ኖሬበታለሁ። ሱስ በሽታ ነው። ይሄን አምኜ ከተቀበልኩ በኋላ ያው የባለሙያ እገዛ ሕክምና እንደሚያስፈልገው ከሱስ መውጣት እፈልጋለሁ። በዚህ አጋጣሚ ይህን ፕሮግራም የሚከታተሉ የናዝሬት ልጆች ካሉ ሱስ በሽታ ነው።
ይሄንን ይመኑ ነው መጀመሪያ።
ይመኑ ነው። ሕክምና አለው።
ሲገባበት እንደ ቀልድ ነው፣ ግን በመጨረሻ ላይ በሽታ ነው።
በሽታ ነው፣ ሕክምና አለው። እኔ ሱሰኛ አይደለሁም ነበር የምለው። ከኢየሱስ እኛን ብቻ ሱሰኛ እንደሆንኩ እንደሚያሸንፈኝ ከሁሉ ነገሬ ጊዜን፣ ገንዘቤን፣ ጤናዬን፣ መልኬን ጭምር እንደወሰደብኝ አመንኩ።
Okay።
በሽታ ነው አልኩ።
ግን ብዙ ጊዜ ብዙ ሱሰኞች ምን ይላሉ? እኔ እኮ መውጣት ብፈልግ any time መውጣት እችላለሁ
አዎ፣ እኔም እሱ ውስጥ ነበርኩ
አይነት ነገር ይላሉ።
ኧረ እኔ አሁን ተወዋለሁ፣ ሰበብ ነው፣ ምን መደበሪያዬ ነው፣ ያ ፕሮግራሜ ጊዜ እስኪደርስ ነው፣ ጊዜ ማሳለፊያ ነው እያልን ኖረንበታል። ከዛ በኋላም የሱ እስረኛ ሆኜ ኖሬያለሁ። በቃ የሱስ ታዛዥ ሆኜ ኖሬያለሁ። ቅጥል ስሜም ሱሴስ የሚባል ስም እስኪወጣልኝ ድረስ ማለት ነው። ሁሉ ነገር ለሱ ነው ቅድሚያ የምሰጠው። ከቤተሰብም ጊዜ አይኖረኝም። ለኔ ጥሩ አመለካከት ስራም በስራም ይሁን በተለያየ life ዙሪያ ከጓደኞቼ ጋርም ከማንም ነገሮች ጋር ከምወዳቸው ሰዎች ጋርም ራሱ ያወጣሻል ሱስ። በራስ መታመን ያሳጣሻል። ኃላፊነት ውስጥ አይሰጥሽም። ይሄን ሁሉ ነገር ጫና ሲፈጥርብሽ እኔ እችላለሁ ሰበብ ትፈጥሪያለሽ። እኔ መጠጣት ማጨስ ምን እና እኔ ለዚህ ነገር ይሄ ከሷ የሰው ለውጥ አያስደስትሽም። የሰው ስኬት አያስደስትሽም። ሰበብ ፈጥረሽ ታውቂያለሽ፣ ሰበብ ታደርጊያለሽ። ዘመድ ረድቶት ነው፣ አባቱ እንዲያርጉ ነው እንዲህ ያለሽ፣
ሀገር እንደዚህ አድርጋለት ነው ምናምን።
አዎ፣ ጊዜውን ታያለሽ፣ ሰበብ ትፈጥሪያለሽ እንጂ ይቻላል የሚባል ነገር አይኖርሽም። ፈሪ ነሽ ሱሰኛ ስትሆኚ፣ በነበርሽበት ነው የምትገኘው። ስለዚህ ከአንቺ ከተለወጠ ሰው ጋር መገናኘት confidence ያሳጣሻል። የሱ ደስታም የሱ ነገር እና በሂደት ግን ማመን በራስሽ ውስጥሽ ያምናል፣ ባትናገሪም ትቀበያለሽ። አዎ ይሄ ነገር እኮ ይሄ ነው የሁሉ ነገር ተጠያቂ እኔ ነኝ ማለት ስትጀምሪ።
ስለዚህ any time ልተወው እችላለሁ እያሉ ከማስተባበል በቃ ገዝቶኛል ግን መለወጥ እፈልጋለሁ የሚል ውሳኔ ያስፈልጋል።
እፈልጋለሁ እዚህ ውስጥ ያለ ሰው ግን ለመዳን ዝግጁ ነው ማለት ነው። ማነው ማመን ነው።
በጣም አሪፍ።
ያለ ማመን ውስጥ ያለ ሰው ለመዳን ከባድ ነው። አሁን እዚህ እኛ ግቢ እዚህ ሕክምና ማገገሚያ ማዕከል ውስጥ ሁሉም ሁላችንም 12ታችንም አምነን የመጣን ሰዎች ነን እንጂ ሳይዋጥለት በቤተሰብ ጫና የመጣ ሰው ለመዳን ከባድ ነው።
አንተን የመከረክ ሰው የለም ወደዚህ እንድትመጣ?
ውስጤ ይሄን ነገር የሚያውቁ ሰዎች ነበሩ። እንድሰለችኝ በቃ የለም የመማረር ሁሉም እዛው የለም መቼ ነው ከዚህ ውስጥ የምወጣው የምለው ነገር ሁሉ ሰዎች የሚሰሙት ነገር አለ። በዚህ አጋጣሚ በእናንተ የስራ ዘርፍ የተሰማራች ሴት ነበረች። ይሄ ነገር ውስጥ እንዳለ ስታውቅ በአጋጣሚ ይሄን ስሬን ድርጅት አወቀች። በራስ ለምሳሌ እኔ አሁን ቤተሰብ ወይ እኔ አቅም ያለውን ሰው የሆነ በገንዘብ ከፍሎ 80 ሺህ ብር 100 ሺህ ብር ይሄን ነገር ከፍሎ የማገገማ እንደዚህ አይነት ድፍረት አይኖርሽም። እና ይሄን ነገር idea ውን share አደረገችኝ። አዲስ አበባ ውስጥ እኮ በራሷ ተነሳሽነት አንድ ሲስተር ይገዙ የምትባል በልጇ ተሞክሮ አይታ በልጄ ይበቅ ልጄ ድኗል ብላ ያልተወች አንድ ጠንካራ ሴት እንደዚህ አይነት ድርጅት ከፍታለች። እዛ ሄደህ መዳን ትችላለህ፣ ሕክምናው እንደዚህ ነው እንዴ እንዴት ምናምን ምንም አይነት የመርፌ የኪኒን ሕክምና አይደለም የሚሰጠው የንግግር ነው ብላኝ ከ3 ወር በፊት ይሄን ግቢ ጎብኝቼዋለሁ። እዚህ ላይ ልነግርሽ የምፈልገው በጣም ፈርቼ ነበር የመጣሁት። በጣም የምትደነቅ እናት የሆነች ውስጧ ንግግሯ ውስጤን የበለጠ እኔ አሁን በህይወቴ ውስጥ ጠንካራ አንድ ያውን ብላንቺ ሙያ ዘርፍ እዚህ ለደረስሽበት ነገር ማትረሺው የሆነ አስተዋጽኦ ያደረገ ሰው ይኖራል።
አዎ።
ለመጀመር ህክምናውን process ከመጀመር በፊት እየው ተብዬ መጣው ቀን ነበረ፣ 3 ወር በፊት ማለት ነው፣ መስከረም መጨረሻ አካባቢ መጥቼ እሱ ለግቢውን አሳይቶኝ ሲስተር ይገዙ interview አድርጋኝ ነበር ስለ ህክምናው ሂደት፣ እዚህ ግቢ መጥቶ ምን አይነት ሰዎች እንደዳኑ፣ ስለ ልጇ፣ እሷ ስለምን እዚህ ሙያ ውስጥ እንደተሰማራች፣ የኔ መዳን የእሷ መዳን እንደሆነ የእሷ የሰጠችኝ ንግግርና ምክር አንጻር ከፍተኛ እልህና ተነሳሽነት አደረብኝ። ወሰንኩ እና ያው ከምልሽ በላይ ነው። መስራት ያልተሰራበት ቦታ ነው። መንግስትም ይህን ትኩረት ቢሰራበት፣ የራሷን ቦታ ብታገኝ፣ የራሷን ግቢ ብታገኝ፣ 60 ሰው 50 ሰው ማዳን የምትችል ሰው ነች። እስከዛሬ ከ100 ከ200 ሰው በላይ እዚህ ግቢ ገብቶ ወጥቶ ድኗል። 2 ወር በቂ ጊዜ ላይሆን ይችላል። እኔ 17 ዓመት ይሄን ከዚህ ህይወት ከዚህ ሱስ ጋር ኖሬ በ2 ወር ታክሜ ነው የምወጣው። የምችለውን አድርጋልኝ። ከዚህ ግቢ ወጥቼ ደግሞ አልቀርም። በየጊዜው ግቢ ይሄ ቤት ቤቴ ነው፣ እመጣለሁ። በስልክ የምረዳው ነገር እረዳለሁ። የምጠይቃት ነገር ልለሽ አልችልም። ሲስተር ይገዙ እናት ነች። በዚህ አጋጣሚ መጥቶ ራሱን ድኖ የሚሄድ ሰው አይደለም እና ቢተባበሯት ሚዲያዎች ሁልጊዜ ከጎኗ ብትሰሩ፣ መንግስት ቢረዳት፣ ባለሀብቶች፣ በጎ አድራጊ ድርጅቶች ብዙ የሚሰራበት ሊነገርላት የሚገባ እናት ነች። ያው እንግዲህ ደግሞ የቀረውን ወንድሞቼ ደግሞ ያው ጨምሩበት።
ወደዚህ የመጣሁበት ምክንያት በሱስ ምክንያት ነው። የነበሩብኝ ሱሶች ለመተው ነው። እና በዚህ አጋጣሚ ማመስገን የምፈልጋቸው ሰዎች አሉ። በመጀመሪያ ደረጃ እህቴን ወደዚህ እንደመጣ ጫና የትልቅ push ያደረገች ሰው ነች።
እህትህ ነች። ስለዚህ አመስግናት።
አመሰግናታለሁ።
በጣም አሪፍ።
እድሜዋን ያርዝምልኝ። እና ደግሞ በሕክምና ዘርፍ እነ ዶክተር ሰለሞን እነ ሲስተር ይርገዱን ማመስገን ፈልጋለሁ። እና በመቀጠል ደግሞ እንደዚህ አይነት ድርጅቶችን በተለየ ሰፋ ተደርገው ታስቦባቸው እንዲሰሩ ጠይቃለሁ።
በትክክል።
መንግስትንም ባለሀብቶችንም የተቻላቸውን እርዳታ እንዲያደርጉላት። እዚህ ቦታ ላይ 12 ልጆች ነው ያሉት ከኔም ጭምር፣ ያ ቤተሰብ family ደረጃ ነው። ሰፋ ተደርጎ 50ም ከዛ በላይ ተደርጎ እንዲሰራ ቢደረግ አሪፍ ደረጃ ላይ ይደርሳል ብዬ አስባለሁ።
ሁሉም ከዛ ህይወት እንዲወጣ ትፈልጋለህ አንተ?
አዎ፣ በእኔ ተሞክሮ።
ግጥምህን አካፍለን።
እሺ፣ የዮሐንስ ሞላ የብርሃን ልክፍት በሚል የግጥም መድብል ውስጥ ሆድ ሲያውቅ በሚል ርዕስ ስለ ጊዜ ያሰፈራት ግጥም።
እሺ
በቧልት ላላገጠ፣ በፌዝ ለዘለለ፣ ብሩህ ተስፋን ነፍጎ ጸጸትን ካደለ፣ የሰው ፊት ካሳየ ዝቅ አድርጎ ካዋለ፣ ጊዜ ገደለ እንጂ መቼ ተገደለ።
Wow wow wow! እንዴት ነች? በጣም አሪፍ። እሺ ጨምርናለህ።
አዎ።
እሺ።
ይሄ ሁለተኛውም ያው ስለ ጊዜ ነው የሚያወራው።
Okay።
ለነገ ቀጠሮ ስንት ጊዜ አለፈ፣ ምንም ሳትሰራበት ጥሎ እየከነፈ፣ መስሎ መስሎ ስትዝናና ሰዓት የተረፈ፣ ዳግም ሳታገኘው ዘመንህ አለቀ። በምኞት ስታልም ፀሐይ ጠለቀ፣ በቁም እንቅልፍ ሳለህ እንቁ ተሰረቀ። ከሰከንድ ደቂቃው ለእርሱ የከበረ፣ ቀናት ሳምንታቱን በአግባቡ የኖረ፣ በጊዜው ነግዶ በትርፉ ከበረ።
Wow! ስለዚህ እዚህ ማህበር ውስጥ ያየሁት እኔ ወይም እዚህ group ውስጥ ያየሁት ለጊዜ በጣም ዋጋ ትሰጣላችሁ።
ምክንያቱም ያለፈችው ጊዜ በጣም ነው የምትቆጫችሁ። ግን አንድ እውነት ያው ማወቅ ያለብን ማንም ሰው መለወጥ የፈለገ የዛን ቀን በትክክል መቼም አይረፍድም ለመለወጥ አይደል? ስለዚህ ሱስ ውስጥ ያሉ ወንድሞቻችን፣ ይህንን ፕሮግራም እየተከታተላችሁ ያላችሁ ቤተሰብ፣ ጓደኛ፣ እዚህ ህይወት ውስጥ ያሉ ቤተሰቦች ያላችሁ መቼም አይረፍድምና እንዲወጡ እገዛ እንድታደርጉ በዚህ አጋጣሚ ጥሪያችንን እናስተላልፋለን። እንዲሁም ደግሞ ይህንን ድርጅት በማገዝ መንግስትም ባለሀብቶችም ቅድም ወንድሜ ተናግሮታል፣ ስቴዲየም መገንባት ከቻልን ወጣቱን ደግሞ ከዚህ ህይወት ወጥቶ ኳስ ደስ ይላል፣ ሌሎች ሌሎች ብዙ መዝናኛዎች አሉና ወደዛ እንዲያዘነብል ከዚህ ህይወት እንዲወጣ ጎን ለጎን አብረው የከተሞቻችን ክለቦች፣ ትልልቅ ክለቦችም አብረው እንዲሰሩ በዚህ አጋጣሚ እንናገራለን። አትደግፉኝ? እሺ፣ ከሱ ግጥም የተረዳሁት ለጊዜ በጣም ዋጋ እንደምትሰጡ ነው። እውነት ነው። ምክንያቱም ቅድም ወንድሜ እያለ ነበር ጊዜ እንግደል፣ ጊዜ ማሳለፊያ እየተባለ እንደ ቀልድ ብዙ የሚባክን ጊዜ አለ። ግን አንድ እውነት የሚገባኝ ማንም ሰው መለወጥ በፈለገ በዛችሁ ሰዓት ላይ መቼም አይረፍድም አይደል? ስለዚህ በሱስ ውስጥ ያላችሁ ወንድሞቻችን፣ በሱስ ውስጥ ቤተሰብ ያላችሁ ሁላችሁ ለመለወጥ መቼም ጊዜው አይረፍድምና እንግዲህ ሁላችሁም እንድትወስኑ ነው አይደል አደራ የምንለው። በጣም አሪፍ እና ደግሞ እንደዚህ አይነት ትልልቅ organization ኖች ያስፈልጉናል። ስለዚህ ሲስተር ይርገዱንም አቅም ያላችሁ በአቅማችሁ፣ ገንዘብ ያላችሁ በገንዘባችሁ፣ talent ያላችሁ ወይም በተሰጧችሁ ባለን ነገር እንድናግዛትና እንደ ወንድሞቻችን አይነት ብዙ ሰዎች ከዚህ ህይወት ወጥተው ምንናፍቃትን ያችን ትልቋን ኢትዮጵያ ስንገነባ ሁላችንም አሻራችንን እንድንጥል መጀመሪያ ከዚህ ካለንበት ሱስ መውጣት ስላለብን ይህንን እንድታደርጉ አደራ እላለሁኝ። ስለ ሲስተር ይርገዱ አካፍልሻለሁ። በጣም ታላቅ ሴት ነች፣ ጀግና ሴት ነች እያለኝ ነበረ ወንድማችን። እስኪ ምን ትለናለህ? እናታችን እያላችሁ ነው እንደውም ስትገልጿት የነበረውና በጣም ደስ ብሎኛል።
ያው አዲስ ህይወት የመጣሁት ሱሴን ለመተው ነው። እዚህም የመጣሁበት አማካኝነት ያው በእህቶቼ ምክንያት ነው። እነሱ ናቸው ገፋፍተውኝ ወደዚህ እንድመጣና እንድለወጥ ሰው እንደሆን ወደዚህ ያመጡኝ። እዚህ ስመጣ ያው የቤቱ ባለቤት ያው ሲስተር ይርገዱ ልክ እንደ እናትም እንደ ሁሉም እንደ ዶክተርም እንደ ቤተሰብም ሆና ነው ሁላችንም ያው treat እኩል አርግታ treat የምታደርገን እና በጣም የምትበረታታ እናት ናት። ያው እኔም ለእህቶቼ ያለሁት አንድ ብቻ ስለሆንኩኝ ያው እነሱም ሴት ስለሆኑ ያው እናታችን እንድትበረታታ እፈልጋለሁ። እና መንግስትም ያው ጠቅላይ ሚኒስትራችን እንግዲህ ለወጣቶች፣ ሱሰኛ ለሆኑ ወጣቶች ያው እንደዚህ አይነት opportunity ቢፈጥርላቸውና እንደዚህ አይነት ሰዎችን ልክ እንደ ሲስተር ይርገዱ አይነት ሰዎችን ቢያበረታታልን ያው በጣም ጥሩ ይመስለኛል። ያው አመሰግናለሁ።
ከእናንተ ጋር የነበረን ቆይታ በጣም ደስ ይል ነበረ። እዚህ ቤት በጣም ትልቅ ተስፋ፣ በጣም ትልቅ አቅም፣ በጣም ትልቅ ፈንቅሎ የወጣ ማንነት ይታየኛልና በእርግጠኝነት ሁላችሁም በተሰማራችሁበት ዘርፍ ደግሞ ውጤታማ ሆናችሁ ቁጭ ብለን ለ interview እንደምንገናኝ ተስፋ አድርጋለሁኝ።
ሲስተር ይርገዱ በጣም ጎበዝ ሴት ናት። እንደምታያት እድሜዋም ሄዷል። በእርግጥ ግን like everything እንደ ወጣትነት ነው የምትሰራው። በጣም motive ናት ለመስራት ያላት፣ እኛን ስትመክረን ከ experience ዋ እስካሁንም ከሰራችው እኛን ለማስተማር ነው። እንደውም በደንብ እንድንሰራ፣ እንድንጎብዝ፣ እንደሷ እንድንሆን ብዙ ትመክረናለች፣ ትነግረናለች። በዛ በዛ በጣም ጎበዝ ናት፣ ጠንካራ ናት። ምንም ያግዳት ነገር የለም ሰውን ለማገዝ ለመስራት። Normally ደግሞ ጳውሎስም ሰርታለች እና ብዙ አመት የመስራት ልምድ አላት። ስለዚህ እሷ እኛ ከእሷ ብዙ ነገር እንማራለን ማለት ነው።
በጣም አሪፍ። ስለዚህ ከእሷ ጋር መስራትሽ እድለኛ ነሽ ማለት ነው።
አዎ በጣም።
አዎ፣ እንደዚህ አይነት ጠንካራ ሴቶች ያስፈልጉናል። በአያይዤ የምጠይቅሽ ሴት ሆነሽ እንደዚህ አይነት ስራ መስራት ትንሽ ከባድ ይመስለኛል ስራውና እንዴት ነው? ከባድ ነው ወይ? እስቲ።
አዎ ከባድ ነው በእርግጥ፣ ግን እኔ psychiatry ን ስገባ ፈልጌ ነው የገባሁት። Normally field ኡ ማለት ነው፣ የስነ አእምሮ ሕክምና ማለት ነው። እና already እናውቀዋለን ስራውን ስንማርም ያለውን ነገር ከባድ ነው።
ግን ያው ከከባድነቱ አንጻር ያው ከገባሽበት በኋላ እየሰራሽም ስትመጪ more ልምድ እያካበትሽም ስለምትሄጂ ነገሮች እንደ በፊቱ ከባድ አይሆኑም። ማለት ከውጭ እንደሚታየው አይደለም ነገሮች። ስትገቢና ስታዩ like ሰው መርዳትሽን፣ ሰው ማዳንሽን ያለውን ነገር እያየሽ ስለሆነ የምትሄጂው በጣም ከባድ አይደለም።
ፈልገሽ እየሰራሽ ስለሆነ እርካታ አለው ማለት ነው። በጣም አሪፍ። አሁን እንግዲህ ብዙ ወጣቶች ለዚህ ተጠቂዎች ናቸው እያልን በተደጋጋሚ ጊዜ እያወራን ነበር እና ምን ትመክሪያለሽ ለህብረተሰቡ? ማለት ወላጅ እንደ ወላጅ ምን ማድረግ አለበት? ሱስ ውስጥ የገቡ ሰዎችስ ምንድነው ማድረግ ያለባቸው? ያልገቡትስ ምንድነው ማድረግ ያለባቸው?
ያልገቡት ሰዎች ያው በጣም ጥሩ መንገድ ላይ ነው ያሉት። Already እንዳይገቡ ነው እኛ የምንመክረው። የገቡት ግን normally ሱስ መዳን የሚቻል ነገር ነው፣ ማገገም የሚቻል ነገር ነው። ማለት ግን already ውስጥ ያለ ሰው ይከብደዋል፣ እንደዛ አያስብም መውጣት እንደማይቻል already በቃ በኑሯቸው እንደሚቀጥሉ እስከ መጨረሻው መዳን እንደማይችሉ ነው የሚያስቡት። ግን ይቻላል፣ በደንብ ይቻላል። እነሱ ready ከሆኑ like ይሄን ሱስ ማቆም አለብኝ፣ እኔን በጣም ጎድቶኛል፣ so ካሁን በኋላ ይሄን ነገር ማድረግ አያስፈልገኝም፣ ካገኘሁት ነገር ይልቅ የጎዳኝ ነገር ይብሳል ብለው ራሳቸውን አሳምነው የሚያደርጉ ከሆነ የማይቻል ነገር የለም፣ በደንብ ይችላሉ። ማህበረሰቡ ደግሞ ለሱስ ለሚጠቀም ሰው ያለው አመለካከት በጣም እንደምናየው ነው። ማለት እነሱን ከመርዳት ይልቅ እነሱን ማግለል፣ በቃ እነዚህ ሰዎች ካሁን በኋላ ምንም ጥቅም የላቸውም፣ ምንም አያደርጉም፣ ሊስተካከሉ አይችሉም ብሎ ነው የሚያስበው። ግን እነዚህ ሰዎች ብንረዳቸው ይሄ ነገር ልክ እንዳልሆነ መዳንም እንደሚችሉ like አብረን ስንነግራቸውና ስናስረዳቸው ስንመክራቸው ነው ሊሻሻሉ የሚችሉት እንጂ normally ስንተዋቸው አይደለም። ስንተዋቸው ይብስባቸዋል እንጂ አይሻሻሉ ማለት። ስለዚህ የበኩሉን ቢያደርግ ጥሩ ነው ማህበረሰቡ ይህን ተገንዝቦ ማለት ነው። ማለት normally እነዚህ ሰዎች አውቀው አይደለም ይሄን ነገር እያደረጉ ያሉት። Already ሱስ ውስጥ ከገቡ በኋላ በቃ የሱስ እስረኛ ስለሆነ የሚሆኑት like እኛ ደግሞ መንገዱን ማሳየት አለብን ማለት ነው። ለእነዚህ ሰዎች ልክ እንዳልሆነ በመንገር በማስተማር እንዲመለሱ ማድረግ አለባቸው ማለት ነው።
እሺ ሲስተር፣ አብረሽን ስለነበርሽ በጣም እናመሰግናለን። መልካም የስራ ዘመን። ሲስተር ይርገዱ ጋር መስራት ምን ይመስላል? በእሷ ጥንካሬ ውስጥ ምን ታያለህ ካንተ? ለሌሎች ሴቶችስ ምን ታስተላልፋለህ?
እኔ ለሲስተር እንግዲህ የምለው ለእኔ እናቴ ናት ከምንም በላይ ማለት ነው። ግን እኔ መናገር የምፈልገው ሲስተር ይርገዱ ማለት ምርጥ ኢትዮጵያዊ እናት ናት። እዚህ መጥተው የሚታከሙ ሁሉ ለሁሉም እናት ናት። የራሷን ሕይወት ትታ ነው ከዚህ ማዕከል ጋር እየሰራች ያለችው ማለት ነው። በምንም አይነት ሁኔታ አትቀረምም፣ ትከታተላለች እዚህ መታ ማለት ነው። እና በጣም ብዙ ልፋት ነው የምታደርገው፣ ግን ፈጣሪ እየረዳት ነው። ግን እኔ መጀመሪያ እንደዚህ አልነበርኩም። መጀመሪያ ሲጀመር እንደዚህ አይነት ጸባይ የለኝም። ሰው መርዳት አይደለም ጭራሽ አላስበውም። ግን አሁን ከነሱ ቤተሰብ ነው የተማርኩት ሁሉ ነገር ማለት ነው። ትዕግስትን ተምሬያለሁ ከነሱ፣ ሰው መርዳትን ተምሬያለሁ። ብዙ ነገር ተምሬያለሁ። በቃ ራሴን አውቄያለሁ። ራሴን ፈልጌ አግኝቼዋለሁ። ከራሴ ጋር ታርቄያለሁ። ራሴን ተቀብያለሁ። ማን እንደሆንኩ በትክክል ራሴን እንዲቀበል አድርገውኛል። ስለዚህ እነሱ ቀርጸውኝ እዚህ ጋር ደግሞ እየረዳው ነው ማለት ነው። ወጣቶችን እየረዳው ነው። ውጭ ላይም እንደዚህ አስተምራለሁ፣ እነግራቸዋለሁ። እንደዚህ ሱስ በሽታ መሆኑ፣ ሱስ ከመንገድ እንደሚያስቀራቸው፣ ሱስ ልብስ እንደሚያስሸጥ፣ ማነው ጫማ እንደሚያሸጥ፣ ሱሪ እንደሚያሸጥ፣ ባዶ እንደሚያስቀር እነግራቸዋለሁ። ብዙ ነገር እናስተምራለን። ግን እንደዛን ሰዎች አስተምረን እሺ ካሉ በኋላ ለመተኛት ሲሞክሩ የት ይተኛሉ የሚለው ነው ዋና ቁልፉ ነገር ማለት ነው። እኔ በአሁን ብናገር ምን ብል አቅም ያስፈልጋል። ሰፋ ያለ ቦታ ነው እንደዛ አይነት ስራ መስራት የሚቻለው ማለት ነው። ስለዚህ ደግሜ ልናገር፣ መንግስትም በጎ አድራጎት ድርጅቱ ሌሎችም ማንም ይሁን ይህን ድርጅት ማየት አለባቸው። ማየት ማመን ነው። መጥቶ መጎብኘት ይቻላል። ሁሉ ነገሩን መጥተው ጎብኝተው ትውልድ የሚድንበት ቤት ነው። ማንም እንትን የሚል ነው። ቅዱስ ጳውሎስ ሆስፒታል ጋር ነው የሚሰራው አንድ ላይ ማለት ነው። ይሄንን ነው የምልህ።
ስለዚህ ሁሉም ወደዚህ ማዕከል እየረዳ እያገዘ በጋራ አብረን አገርን ከዚህ ከሱስ እናቃልጥ፣ ወጣቱን ከሱስ እናላቅ ነው የምትለው።
አዎ፣ ወጣቱን ከሱስ እናውጣ።
በጣም አሪፍ።
ወጣት ሱሰኛን ማንም ሰው አይጠጋውም እንዳየሽው፣ ግን ተጠግተሽ ችግሩን ብትጠይቂው ይነግርሻል።
እውነት ነው።
እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ምክንያተኛ ነው የሚሆኑት። ግን ያንን ምክንያታቸውን ደግሞ ለማስቆም ምንድነው ባለሙያ ያስፈልጋቸዋል። እዚህ መጥቶ normal ሰው መሆን ይፈልጋሉ። ያንን ጥሎ መምጣት ይችላሉ፣ ይፈልጋሉ።
እውነት ነው።
ግን እዚህ ጋር የሚሰራበት ነገር ያስፈልጋል።
እውነት ነው።
አልጋ ያስፈልጋል፣ ተጨማሪ ምግብ ያስፈልጋል፣ ቁሳቁሶች ነገር ያስፈልጋሉ። አሁን ይሄ የምታዩ ክራይ ነው ቤቱ፣ በክራይ ነው የሚሰራው። ክራይ ተከፍሎ ነው እንትን የሚለውና ይሄን የመሰለ ነገር እንደዚህ መስዋዕትነት መክፈል ማለት የራስን ኑሮ ትቶ እንደዚህ ማድረግ ማለት፣ ስለዚህ ሲስተር ለእኔ አንደኛ ነች ሁሌም ማለት ነው።
በጣም ደስ ይላል። ስለዚህ ብዙ እናቶች ወደ ልጆቻቸው ተመልክተው ችግርም ካለ ወይም ሱስ ውስጥ ያሉ ልጆችም ካላቸው መጥተው ከእናንተ ማዕከል ጋር እነሱም ባላቸው አቅም እያገዙ ልጆቻቸውንም ሌላውንም ወጣት ከዚህ እንዲያላቅቁ ነው እንግዲህ መልእክት እያስተላለፍክ ያለ።
አዎ በትክክል።
በጣም አመሰግናለሁ ወርቁ፣ በጣም እድለኛ ሰው ነህ። ከሲስተር ጋርም አብረህ እንደዚህ በደስታ ይሄንን ነገር እያስቀጠልክ ስለሆነ እኛም በርታ ቀጥል እንላለን። እንግዲህ አየን ስለ መጽሐፎቹም እያወራን ነበረ። እስኪ አንቺ ምንድን ነው የምታነቢው? በትርፍ ሰዓትሽ ማንበብ የምትወጂው ነገር ምንድን ነው?
እኔ በአብዛኛው መንፈሳዊ ነገር ነው ማንበብ የምወደው፣ ግን ከሙያዬ ጋር ለልጆቹም ማስተምረውም ከእለት እለት የሚወጡት አዳዲስ እንትኖችን ሳይኮሎጂ መጽሐፍቶችን አነባለሁኝ። ከሙያዬ ጋር አብረው ስለሚሄድና ለማስተማርም ስለሚረዳኝ የሳይኮሎጂ መጽሐፎች አነባለሁ። በአብዛኛው መንፈሳዊ ነገር አነባለሁ።
እናቶች ማንበብ አለባቸው ብለሽ ትያለሽ?
በጣም ካላነበብን ምንም ነገር አንለወጥም። ማንበብ አለብን። ማንበብ እኔ ትልቅ mental development ያመጣል። የጭንቅላትን ስፋት፣ አስተሳሰብሽን ይቀይራል። አይደለም ሳታነቢ አንብበሽም እንኳን ብዙ ይቀረናል እና ማንበብ በጣም ይለውጣል።
ስለዚህ ለትውልዱ ማንበብ እንዳለበት በዚሁ አጋጣሚ ማስተላለፍ።
በጣም እንደ አቅማችን እቺ እንግዲህ library ነገር ብለን ይሄ ክፍል ለ multi purpose ነው። ሁሉንም ነገር ምግብ ይመገቡበታል። በንባብ ሰዓታቸው በደንብ ያነባሉ። ሁሉም በየፍላጎቱ እንደ አቅማቸው መጽሐፍ አለ ያነባሉ። ብዙ ነገር ከዚህ ተማርን። ይሄ ጊዜ አልነበረንም፣ ጫት ላይ ነበርን፣ አረቄ ላይ ነበርን። አሁን ግን ለካ ይሄም አለ ብለው የሚሉ ብዙ ልጆች አሉ፣ ያነባሉ።
በጣም አሪፍ። ሱስ ያለባቸው ልጆች ማሳደግ ያለው ድካም ህመም ነው። ህብረተሰቡ ደግሞ ይህንን ድካም ይህንን ህመም ያዝ አድርጎ እየኖረ ነው ያለው። አንቺ እዚህ ውስጥ ለወጣቱ ቤተሰብም እንዲሁ ምን አይነት ይቀበሉኛል ወይ ብለሽ ስጋት አልነበረሽም?
እኔ ምልሽ አሁን አንቺ ህመም አልሽው ልክ ነው፣ ህመም ነው። ህመምን እኮ ታክመሽ ትድኛለሽ። ህይወትሽን በሙሉ ነው የሚያመሰቃቅለው። ምስቅልቅል ያለን ነገር ለማከምም ወደ ጥሩ ለማምጣትም በጣም ብዙ ፈተና አለው። ያው ሰውየው ብቻ አይደለም የሚታመመው እንዳልሽው ቤተሰብም ነው የሚታመመው። ህይወት ምስቅልቅል ይሆናል። አንደኛው ፈራጅ ነው፣ ግንዛቤውም የለንም። አንደኛው በገዛ እጁ ነው የራሱ ጉዳይ ይልሻል፣ አንደኛው ደግሞ ልታገስ ይፈልጋል። ሌላው ምስቅልቅል ነው በቃ። ህመም ብቻ አይደለም፣ በጣም ፈታኝ ነው። ሱስ አንድ ሱሰኛ ሰው ቤት ውስጥ ኖረ ማለት እሱም እናት ካለች እናት፣ አባት፣ ወንድም፣ እህት ሁሉም ይከፋፈላል። የየራሱ ሀሳብ ነው ያለው። ግንዛቤው የለንም በሱስ ዙሪያ ላይ እና ከህመምም ምስቅልቅል ነው፣ ፈተና ነው።
አዎ በጣም። ምክንያቱም እኔ አንዳንድ ጊዜ ምን አስባለሁኝ፣ አንዴ ኖረን ምናልፋት ምድር ነች። ለፕሮቫ የተፈጠረ ሰው የለም እዚህ ምድር ላይ። ሂድና እየውና እስኪ በጫት ወይ በሆነ ነገር ሞክረውና ካልሆነ ትመለስና ደግሜ እፈጥርሃለሁ የተባለ ሰው የለም። እና አንዴ ኖረን የምናልፍባትን ምድር የምር real ኖረን እንድናልፍ ከነዚህ ነገሮች መውጣት እንዳለብን በዚህ አጋጣሚ እኔም ማስገንዘብ እፈልጋለሁኝ።
እውነት ነው።
አሁን ምን ያህል ታካሚዎች አሉሽ? ምን ያህል ታካሚዎች ወጥተዋል? ከታካሚዎቹ ቤተሰቦች እንግዲህ ደረብረብ ላድርግብሽና ከታካሚዎቹ ቤተሰቦች እንዲሁም ከታካሚዎቹ የተሰጠሽ መልስ እንዴት ነው? እርካታው እንዴት ነው?
እንግዲህ ይሄ ትንሽ ነው፣ 12 አልጋ አለው። በአንድ ጊዜ ከመጡ 12ቱ ሙሉ ነው የሚሆነው። 2 ወር ቆይታ ያደርጋሉ። በየ2 ወር ቆይታ ሲወጡ ያው ከስር ከስር የቦታው ችግር ስለሆነ በሀገሪቷም ላይ ይሄ ስራ ትኩረት ስላልተሰጠው ጳውሎስ ሆስፒታል ጋር ነው የምንሰራው። ወረፋው ልነግርሽ አልችልም። አልጋ አለ ወይ ለቅሶ ነው፣ አልጋ አለ ወይ፣ አልጋ አለ ወይ። ያው 2 ወር ሲቆዩ ብዙ ለውጥ ስለሚያመጡ በዛ ቆይታ ውስጥ ነው ከዚህ discharge የሚሆኑት።
በዛ ውስጥ በቂ ነው ወይም እችን ታህል ታደርጋለች የሚባል ነገር ብዙ ሰው ረድተናል ብለን እናስባለን። ከ300 ምናምን ሰው በላይ ሰርተናል። አሁን ሶስተኛ አራተኛ ዓመታችን ነው። ብዙዎቹ ደግሞ ከወጡ በኋላ የሚደረገው ነገር እንዴት ነው? በሀገር ደረጃ ትኩረት አለው ወይ? ሙከራ እየተደረገ ነው። በፊት ያላየነውን አሁን እያየን ነው። ግን በጋራ አብሮ የሚሰራ ስራ ስለሆነ የሚያረካ ስራ ተሰርቷል ብዬ ልል አልችልም። ብዙ ሰው አብረ ሆነው ባለድርሻ አካላት አብረው ሆነው ቢሰሩ 12 አልጋ ነች ያለችን፣ ምንም በቂ አይደለችም። በዛ ውስጥ ይሄን ያህል ሰራን ብለን የምናወራው የለም፣ ግን እንሰራለን፣ ወደፊት እናሳድገዋለን ብዬ አስባለሁ።
አዎ፣ እኔም እዚህ ጋር መጨመር የምፈልገው ነገር ራሱ የሱስ ተጠቂ ቤተሰብ ያላቸው ሰዎች ራሳቸው ተጠቂዎች ሆነው መውጣት የሚፈልጉ ሁሉም ሰው ቢወጣ ደስታችን ነው። ግን ቅድም አንቺ እንዳልሽው መጀመሪያ የራስ ተነሳሽነት ይጠይቃል እና ወላጆችም ቁጭ ብለን እንትን ከምንል complain ከምናደርግ ሰብሰብ ብለን ይህንንም ድርጅት እያገዝን አንቺንም እያገዝን ሌሎች ሰዎችንም ቤተሰቦቻችንንም ጓደኞቻችንንም አጠገባችን በዚህ ችግር ውስጥ ያሉ ሰዎችን እንድንአግዝ ሁላችንም እንድንነሳ በዚህ አጋጣሚ እኔም ጥሪዬን አስተላልፋለሁ። ምክንያቱም አገር ጥሩ ሲሆን ትውልዱ ጥሩ ሲሆን ነው እኛም ተረጋግተን ስራ መስራት የምንችለው ወጥተንም መግባት የምንችለው። ዛሬ ላይ እኮ ወጥቶ መግባት ራሱ ችግር እየሆነ ነው አይደለ? ለምንድን ነው ሌባ የበዛው ብለን ስንል አንደኛው ነገር የሚበላው አጥቶም አይመስለኝም። Of course የሚበላው ያጣም ሰው ይኖራል። ግን ደግሞ ሱስ ደግሞ ሌላ እርምጃም እንድንወስድ ቤተሰቦቻቸው ላይ ቅድም እያወራሽ ነበረ፣ እርምጃ የወሰዱ ሰዎች አሉ፣ ቤታቸውን ያሸጡ ሰዎች አሉ። ይሄ ሁሉ ነገር የሚሆነው ትልቁ አንደኛውና ዋነኛው ጉዳይ እኔ ሱስ ነው ብዬ ነው የማስበው። ስለዚህ ሁሉም አካል እጁን እንዲዘረጋ እኔ በዚህ አጋጣሚ መልእክቴን አስተላልፋለሁኝ። ወደፊት ምን ታስቢያለሽ? ቅድም እንደጠየኩሽ ደግሞ የወጡት ሰዎች ከዚህ ህይወት ሲወጡ ምንድን ነው ምላሻቸው? ምንድን ነው የሚሉሽ?
እንግዲህ ወደፊት የማስበው አሁን አንቺ እኔ በጣም thank you ብዙ ጥሩ ጥሩ ራዕይ ይዘሽ ነው የተነሳሽው ብዬ አስባለሁኝ። ምክንያቱም ትውልዱ ላይ እንዲሰራ ሀሳብ ይዛችሁ የተነሳችሁ ይመስለኛል። መሰራት አለበት። ብዙ ጊዜ በ addiction ነው አደጋ የሚፈጠረው፣ በመጠጥ ነው፣ ጫት ነው፣ delusion የምንለው አለ በ psychiatry ሙያ ላይ የሌለ ነገር ነው የሚያሳያቸው። አንዳንድ ጊዜ ቅመው ሲነዱ ቅርብ የሆነው መኪና ሩቅ ይመስላቸዋል፣ ይጋጫሉ። ሩቅ የሆነው ደግሞ አጠገባቸው የደረሰ ይመስላቸዋል፣ መሪያቸውን ሲዞሩ ገደል ይገባሉ። ምን ይላሉ? እንደዚህ በጣም አሳዛኝ አሳዛኝ ነገር ነው የሚፈጠረው። ወንጀል ያሰራል እንዳልሽው ብዙ ህይወት ያላግባብ ይጠፋል። የሚመለከታቸው ድርጅቶች ሁሉ የአቅሜን ያህል ሄጃለሁ፣ ግን ትኩረት አልተሰጠም። እዚህ ላይ ትልቅ ትኩረት ተሰጥቶ መሰራት አለበት። እኔ አይደለም ቤተሰብሽ ስላለበት ብቻ ሳይሆን ባይኖርበትም ለትውልድ ይሄ የሚዲያ ሰው በአደጋ ሲሞት ምንድን ነው cause ኡ ምኑ ምንም ባላቅም የቴክኒክ ጉዳይ ምንም፣ አብዛኛው ግን በእንደዚህ አይነት ግጭት ውስጥ አንቺ ተጠንቀቀሽ ስትሄጂ መጥቶ የሚገጭሽ አለ፣ መጥቶ የሚሰርቅሽ አለ። ያ ሰው ከምን የተነሳ ነው ይነግሩናል። እዚህ ይመጡና ራሳቸው ለምሳሌ ቤንዚል የሚስቡ ሰዎች ቤንዚል ስቤ ነው ሄጄ ሞባይል የምመነትፈው ምናምን ብለው ስራ የሌብነት ነበር ብለው መጥተው እዚህ የገቡ ሰዎች አሉ። ቤንዚሉን መውሰዳችን የሚጠቅመን አንደኛ ረሃባቸውን ይሸፍንላቸዋል፣ ሁለተኛ ከተያዙ ከተጋለጡ ሲደበደቡ ዱላው አይሰማቸው፣ ያንን cover ያደርግልናል፣ ድፍረት ይሰጣቸዋል።
ድፍረትም ይሰጣቸዋል።
እንደዚህ እያደረጉ ነው እና ትውልዳችን እንዳልሽው ወዴት ነው የሚሄደው? ምንድን ነው የምናደርገው? ዛሬ ህፃናት ልጅ ነው ያለኝ ብለን ምንም አይኔን አይመለከተኝ የሚል ሰው ሁሉ ለራሱ ይጠንቀቅ። እያንዳንዱን ቤት ያንኳኳል ሱስ። ከአሁኑ መፍትሄ እየፈጠርን በጋራ እየሰራን ሁሉም ተነሳስቶ በዚህ ጉዳይ ላይ እንደገና አዲስ ትውልድ እንዲፈጠር ከስር ትምህርት መስጠት መከላከልን prevention ላይ በጣም መሰራት አለበት። በትምህርት ቤቶች ላይ፣ በእድር ላይ፣ በማህበር ላይ ህዝቡ እየሸፈነ እየደበቀ የያዘውን እንደኔ ቢያወጣው አውጥተን ተረዳርተን ለውጥ ብናመጣ።
እስኪ ንገሪን፣ ከዚህ አገግመው ተሽሏቸው የወጡ ወደ ስራ የገቡ ልጆች ደስታቸው እንዴት ነው? የቤተሰቦቻቸው ደስታ እንዴት ነው?
ብዙ አሉ፣ ከሚገባው በላይ ነው። እንግዲህ ሁሉንም ልዘረዝር አልችልም። የተወሰኑትን ለምሳሌ ይሄንን ስዕል የሰራው ልጅ ከባህር ዳር የመጣ የጎዳና ልጅ ነው። እያንዳንዳቸው የራሳቸው አቅም እውቀት አላቸው። New Year ላይ ነበር የወጣው። ይሄንን ሸልሞን መጣ ለድርጅቱ።
ሌላው ትዳርም የሚፈቱ አሉ። ሱስ ውስጥ ሲገቡ በጣም የምደሰትበት ልጅ አለ። አንድ ሙስሊም ልጅ እየመጣም interview ም ብትጋብዙኝ ይላል። ሁለት ልጆቹን በትኖ ትዳሩ ፈርሶ ነበረ። እዚህ በቆየ በ2 ወር ቆይታ ግን ቤቱንም ሰርተን ሚስቱን በድብቅ እየጠራን ቤተሰብ አለያይቷቸዋል። እያማከርን በልጆቹ ያለቅስ ነበር። ምን ይል ነበር? ህጻናት ልጆች ናቸው ያለ ነው ያሉት። እነሱን አስታርቀን ምን ብለን ልክ ከዚህ ሲወጣ እንደ surprise ቤተሰቡን አቀራርበን ቤት ተከራይቶ ልጆቹንና ሚስቱን ይዞ እንዲገባ ያደረግነው ልጅ አለ። እንደው ዋና ዋና የምላቸው 8 ዓመት አሜሪካን ሀገር ኖሮ deport ተደርጎ ወደ ኢትዮጵያ የመጣ፣ ብዙ ነገር ቤተሰብ ውስጥ አባቱ ለ8 ዓመት አይኑን ያላዩት ልጅ እዚህ መጥቶ ከሱስ ወጥቶልን በቅርብ ቀን መጥቶ ነበር። ባለፈው 2 ሳምንት ከአባቱ ጋር አስታርቀን ወደ ስራ ገብቶ አሁን አባቱን በጣም እየረዳ ያለ ልጅ አለ። እኔ ከጎዳና ነው የተነሳሁት ብሎ መጥቶ እዚህ ላሉት አስተምሮ ሄደዋል። ጥሩ ኑሮ ውስጥ አለ አሁን ራሱ። ብዙ አሉ እንደዚህ የሚሆኑ። NGO ውስጥ የሚሰራ ዜሮ ላይ የነበረ ልጅ አሁን ከሰንዳፋ እየመጣ ሐሙስ ሐሙስ የህይወት ተመክሮ ያስተምራል እዚህ። እንደዛውም ደግሞ relapse ያደርጓሉ። ሱስ አስቸጋሪ ነው። Perfect ሆነው እንደሚወጡ አድርገው ቤተሰብ ይጠብቃቸዋል። Perfect ሆነው አይወጡም። ሱስ አስቸጋሪ ነው። ከብዙ ዓመት በኋላም relapse ያደርጋሉ።
ስለዚህ ቤተሰብም እዛ በደንብ ተዘጋጅቶ ራሱን አስተምሮ መጠበቅ አለበት፣
ማስተማር አለበት። እኛ family therapy እያልን እዚህ እየጠራናቸው አሁን በኮሮና ምክንያት hold አደረግ ነው እንጂ እናንተስ ምን ያህል አይምሯችሁን አዘጋጅታችኋል? ራሳቸው ቤተሰብ ራሱ ወደ ሱስ ይገፋል። ጀመረ አሽሹን ተውክና ደግሞ ቴሌቪዥን ታስጮብኛለህ ብላ እናት ራሷ ወደ ሱስ እንደገና ልጁ የተመለሰ አለ።
ደግሞ ሊነሳብን
ውስብስብ ነው የሱስ ችግር፣ በጣም ዘርፈ ብዙ ነው። ስለዚህ በጋራ በጣም መሰራት አለበት። ውጤታማ ይሆኑልናሉ፣ relapse ያደርጉብናሉ። ግን ይህንን ተስፋ አንቆርጥም፣ ሁል ጊዜ መስራት አለብን።
በጣም አሪፍ። እዚህ ጋር እያየሁኝ ነበረ ከቅዱስ ጳውሎስ ሆስፒታል የተሰጠሽ recognition ነው። እስቲ ንገሪን ስለዚህ ደግሞ ወደኋላ መለስ ስንበል።
አዎ፣ እንግዲህ ይሄ በ2007 ነው። አገር አቀፍ ተሸላሚ ነኝ። እኔ እንዲህ እላለሁ አንዳንድ ጊዜ ከዛ ከገበሬ ማህበር፣ ከአረም፣ ከአጨዳ፣ በኩራዝ ተምሬ ለዚህ ያበቃኝ እግዚአብሔር ይመስገን እላለሁ እና ብዙ ሺህ ሰው አለ ጳውሎስ ሰራተኛ። በ2007 እኔ ብቻ አገር አቀፍ ተሸላሚ ነበርኩ እና ይሄም ነው አንዱ ተሸለምኩ፣ ልጄ ከሱስ ወጣ። ካንሰር ህመምተኛ ነበርኩ። 7 ወር አልጋ ላይ የነበርኩ ሰው ነኝ። ዛሬ survive አድርጌ 10ኛ ዓመቴ ነው። እነዚህ ነገሮች ሲሆኑልኝ እንግዲህ እግዚአብሔር ከኔ የሚፈልገው ነገር አለ። ትውልድ መስራት አለብኝ። እንደዚህ ኖርኩ፣ እንደዚህ በላው፣ ጠጣው፣ ዳንኩ፣ ሞትኩ ከምል ቢያንስ ለትውልድ ልጆቼም ከኔ እንዲማሩ ነገ ዛሬ ሞታለሁ ብዬ ቁጭ ብዬ ሞቴን አልጠብቅም። ኮሮናም ይዞኝ ነበረ በሐምሌ ወር፣ በጣም ትሞታለች ተብሎ ተፈርቼ የግል ሆስፒታል ነው የተኛሁት። ኦክሲጅኑ አጠገቤ ተደርድሯል። ምን ብሎ እኔ ግን ምንም አልሆንኩም። ሳል እንኳን አላሳለኝም ነበረ። አንድ ቀን ትኩሳት ያዘኝ፣ ሄድኩ፣ ተመረመርኩ፣ አለብሽ ተባልኩ፣ ደነገጥኩ። በእርግጥ እንደዛ ስባል በቃ አልተርፍም አይነት ነገር፣ ግን ይኸው አለሁ እስካሁን ድረስ እና እስከ መጨረሻዋ ደቂቃ በጎ ስራ ሰርቼ፣ ለትውልድ ሰርቼ፣ ለሀገሬ ሰርቼ ማለፍ ነው የምፈልገው እና ይሄ ሽልማት ለእኔ እንደው አይገባም ሁሉ ብያለሁ። እግዚአብሔር ነው እንግዲህ ያደረገው።
ይገባሻል። ለዚህም ያበረታታሽ አንዱ ስለሆነ እናመሰግናለን። ቅዱስ ጳውሎስ ሆስፒታልም እንኳን recognize እንኳን አበረታታሽ። የሚሰሩ ሰዎችን ብናበረታታ በተገኘው አጋጣሚ ትልልቅ ነገሮችን መፍጠር እንችላለን። እንደ እናት፣ እንደ ጀግና ሴት የምታስተላልፊልን ነገር ምን አለ?
እንግዲህ በነገሮቻችን ላይ በሀሳባችን ላይ ቆራጥ ስንሆን ጀግና እንባላለን ብዬ አስባለሁ። ጀግንነት ያው እኔ መሳሪያ ይዘው የሚተኩሱ ጀግኖች ናቸው። በየተሰማረምንበት ደግሞ ጀግንነት አለ። እናትም አንድ ትውልድን ቀርጻ ለአንድ ነገር ማብቃት ጀግንነት ነው። አባትም እንደዚሁ የራሱ አስተዋጽኦ የራሱ ጀግንነት አለው። ሴቶች ግን ብዙ ጊዜ በሀገራችንም ስላልተለመደ ወደ ጓዳ እንድንሆን፣ ራሳችንን እንዳናበረታታ፣ ተረቱም ምኑም እንድንወጣ የሚያደርግ አይደለም የወሰድነው ነገር። ግን አንዳንዴ ችግርም ጎበዝ ያደርግሻል። መከራ ነገር ከደረሰብሽ ልትጠነክሪ ትችያለሽ ብዬ አስባለሁ። እኔ ችግር ደርሶብኝ ነው፣ አላሰብኩትም። እንደዚህ አደርጋለሁ፣ ይሄን እሰራለሁ፣ እቅዱም አልነበረኝም። ግን በልጄ የተነሳ ይሄ እንዳልሽው ማበረታታቱ፣ ጤናዬ እንደገና ብዙ ጓደኞቼ ሞተዋል ከኔ በኋላ ተይዘው፣ እኔ ስቆም አይ እንግዲህ መስራት አለብኝ በጎ ስራ። እግዚአብሔር ብዙ በጎ ነገር አድርጎልኛል። እኔ ደግሞ ትንሽ በጎ ነገር ሰርቼ ነው ማለፍ ያለብኝ ብዬ እዚህ ውስጥ ገባው። እግዚአብሔር እየረዳ ነው። የበለጠ ደግሞ እሰራለሁ ብዬ አስባለሁ።
በጣም አሪፍ። በመጨረሻ ለድርጅትሽ የጀርባ አጥንት የሆኑ፣ ለራዕይሽ መሳካት የጀርባ አጥንት የሆኑ የሚያግዙሽን አካላት፣ ማመስገን የምትፈልጊያቸውን አካላት እድሉን ልስጥሽ።
እሺ፣ እኔ በጣም እውነት ነው ይሄ ስራ እውን ሆኖ እንደዚህ ሊሰራ የቻለው የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ አንደኛ ነው። Backbone ኣችን ነው እንዳልሽው የጀርባ አጥንታችን ነው። አበረታተውኝ ከጎንሽ እንሆናለን አብረን እንሰራለን ብለው በወቅቱ የነበሩት ኃላፊዎች፣ ቀጥሎም psychiatry department ኡ still አብሮኝ እየሰራ ነው። በእነሱ ነው እየሰራ ነው ያለ ነው። ይሄ እገዛ ባይደረግ እኔ ምንም የፋይናንስ አቅም የለኝም፣ ምንም ነገር የለኝም፣ ገንዘብ የለኝም፣ የራሴ ቤት እንኳን የለኝም እስካሁን በህይወቴ ማለት ነው። ስለዚህ ያ ስለሌለኝም ምንም feel አላረግም። ጊዜያዊ ነው፣ ሁሉንም ነገር ተጥሎ የሚኬድ ነው። ቢኖር ጥሩ ነው፣ ከሌለ ደግሞ ይሄን ያህል እሱ አይደለም issue ዬ። እኔ ሀሳቤ በቃ ከቆምኩኝ ለትውልድ መስራት አለብኝ ነው። እንዳልኩሽ ቅዱስ ጳውሎስ የመጀመሪያ የሚመሰገን ነው። ቀጥሎ ዙሪያዬን ሆነው አይዞሽ በርቺ ያሉኝ ከራሴ ቤተሰብ ጀምሮ ቅድም አንስቼዋለሁ። ባለቤቴ አንዱ ያበረታታኝ ነው። ልጆች ያሉ ዘመዱ፣ ቤተሰቡ፣ እኔን የሚያቀኝ ሁሉ የጳውሎስ ሆስፒታል ነርሶች፣ ሐኪሞች በርቺ አይዞሽ ብለው ሁሉም ከጎኔ ሆነው ረድተውኛል። Membership እየሆኑ ገንዘብ ይሰጣሉ። ደሞዝ ተከፋዮች አሉ፣ የሚከፈል የተለያየ ነገር አለ። ሁሉንም ማመስገን እፈልጋለሁ። ያው ስትናገሪ ትረሺዋለሽ። በጣም በጎ አድራጎት ድርጅት ፈቃድ ስናወጣ የሲቪል ሰርቪስ ማህበራት ኤጀንሲ ዋናው የሚመሰገን ነው። ለዚህ ድርጅት ታካሚ ወዲያ ወዲህ ለመውሰድ እሷም ለመንቀሳቀስ መኪና ያስፈልጋታል ብሎ መኪና ሰጥተውናል። ጤና ጥበቃም እንደዚሁ በአሁኑ ሰዓት አብሮ ሊሰራ እየተንቀሳቀሰ ነው። ጥሩ ነገር ላይ ነው ያለው። ሁሉንም በቃ የረሳሁትም ካለ ከይቅርታ ጋር ሁሉንም ማመስገን እፈልጋለሁ እድሉ ከተሰጠ።
እንግዲህ እኔም እንደ ማጠቃለያ ማለት የምፈልገው ሁላችንም እዚህ ስራ ላይ እንስራ። ለምሳሌ ከሱስ ሰዎች እንዲወጡ እንፈልጋለን ስንል ሁላችንም ድርጅት መክፈት አይጠበቅብንም። ያለው ቦታ ላይ ግን ሄደን በሙያችን፣ ባለን ተሰጥኦ፣ በገንዘባችን፣ በሀሳባችን አብረናት ልንሆንና ይህንን ትውልድ ልንታደግ ይገባል ብዬ እላለሁኝ።
ሁላችንም የመጣ ነው ለምንድን ነው ብዬ ጠይቃቸዋለሁ። ከሱስ ለመውጣት አንድና አንድ። ከዛ በኋላስ የነበረንን ያንን የደነዘዘ ሀሳባችንን ወደ በጎ መቀየር በሚል ምንም አይነት የፖለቲካ ጉዳይ እዚህ አይነሳም፣ የዘር ጉዳይ አይነሳም፣ የሃይማኖት ጉዳይ አይነሳም። ምክንያቱም ከሁሉም ውስጥ ሱሰኛ አለ። ከሁሉም ሃይማኖት ውስጥ ሱሰኛ አለ፣ ከሁሉም ዘር ውስጥ ሱሰኛ አለ፣ ከሁሉም የፖለቲካ ድርጅት ውስጥ ሱሰኛ አለ። ስለዚህ እኛ ለሀገራችን ንጹህ የሆነ ትውልድ ለመቅረጽ የሚመጣውን ደግሞ የሚገባውን ለመከላከል prevention ላይ መከላከል ላይ እናስተምራለን። ልዩነት እዚህ ውስጥ ምንም የለም። እንደ አንድ እናት ነው የሚዋደዱት። ማመን ያቅታቸዋል።
እያየን ነበር
እንዴት አይነት ፍቅር እንዳላቸው።
እንደ ቤተሰብ ነው
እንደ ቤተሰብ ነው። አብረን ነው የምንበላው፣ አብረን ነው የምንጠጣው። ያንን እንትን ይዘው እንዲወጡ ነው እንጂ ልዩነት ምንም አይነት ነገር እዚህ ውስጥ መንጸባረቅም አይቻልም።
ስለነበረን ቆይታ በጣም አድርጌ አመሰግናለሁ። ከነበረሽ ሰዓት ላይ ቀንሰሽ አብረሽን ስለቆየሽ በጣም አድርገን እናመሰግናለን። ህልምሽ ራዕይሽ ደግሞ ትልቅ ደረጃ ደርሶ ድጋሚ መልሰን እንገናኛለን ብዬ ተስፋ አደርጋለሁኝ።
በጣም ነው የማመሰግነው። ይሄንን ለሚያዩ የኢትዮጵያ ሕዝቦች በሙሉ አብረን እንስራ ነው። እያንዳንዱ ሴቶች በአሁኑ ሰዓት እንዳልሽው ብዙ ቦታ አለን። እግዚአብሔር ይመስገን በየቴሌቪዥኑ ሴቶችን ሳይ እንደናንተ አይነት ወጣቱ በሙሉ ጠፍቷል ማለት አይቻልም። እንደዚህ የትውልድ ጉዳይ concern የሚያደርገው ኃላፊነት ላይ ያሉ ባለሙያ ሴቶች ትልልቅ ቦታ ያሉ አሉ። በራቸውን ቢከፍቱልን፣ ብንነጋገር፣ አብረን የበለጠ ብንሰራ፣ ወደ ሌላ ሀገር አይኖቻችንን እከሌ እርዳኝ እከሌ እርዳኝ አይደለም፣ ራሳችን እርስ በርሳችን ብንረዳዳ። እናቶች ኃላፊነት ላይ ያሉ በአሁኑ ሰዓት እንደ እኔ አይነት ማንም የማያውቅትን ደካማ እናት ቢያዩ ብቅ ብለው ቢያዩን አብረን ብንሰራ አብረን ትውልድን ብናድን፣ እናትነት ከሁሉም የበለጠ ኃላፊነት አለ እና ይሄንን message መልእክት ማስተላልፈው እኔም እናንተን በጣም አመሰግናለሁ።
በጣም ጠንካራ ሴት ነሽ፣ ክብር ይገባሻል። ፕሮግራሙ ላንቺ ትልቅ ክብር ይሰጣል። እናመሰግንሻለን። እሺ፣ እጅግ በጣም አድርገን እናመሰግናለን። ከሲስተር ይርገዱ ጋር የነበረን ቆይታ ይሄንን ይመስላል። ቸር ቆዩ። እንኳን ደህና መጣችሁ። ይሄ የሳቴላ በጎ አድራጎት ድርጅት ከስዊድን ኤምባሲ በተገኘ ድጋፍ በኢኒሼቲቭ አፍሪካ በኩል የተዘጋጀ የመጀመሪያ ዙር የስልጠናና የሴቶች የቢዝነስ ውድድር ፕሮግራም ነው። ስለዚህ ለዚህ ፕሮግራም ዛሬ ታድማችሁ የመጣችሁ ታዳሚያን ተወዳዳሪዎች እንኳን ደህና መጣችሁ። ሳቴላ በጎ አድራጎት ድርጅት በዋነኝነት ትኩረት ሰጥቶ እየሰራ ያለው ሴቶች ህልምና ራዕያቸውን እንዲኖሩ በዛም ደግሞ ባለራዕይ ትውልድን መገንባት እንዲችሉ ትኩረት ሰጥቶ እየሰራ ነው። በዚህም ጉዞ ውስጥ እስካሁን ድረስ ካሰለጠናቸው ከ89 በላይ ሴቶች ውስጥ የስራ ሀሳብ ውድድር ያላቸውን 12 ሴቶች መርጦ እስካሁን ድረስ ከከፍታ የስልጠናና የማማከር አገልግሎት ጋር በጋራ በመሆን ለ20 ቀናት የሚገርም የስልጠና ቆይታ አድርገናል ከሰልጣኞች ጋር። ሰልጣኞቻችን አሁን ከ12 ወደ 10 ደርሰዋል። ምክንያቱም እየበረታው ነው አይደለ? እያሸነፈ የሚመጣው። ስለዚህ ለዚህ የመጨረሻ ቀን ውድድር ያንን ሁሉ ውጣ ውረድ አልፋችሁ ለዚህ ቀን በመብቃታችሁ በቅድሚያ እንኳን ደስ ያላችሁ። ይሄ አጨብጭቡ እንደ አይከፈልበት። ይሄ ለእናንተ አንድ ትልቅ የመነሻ ነጥብ ነው ብዬ አምናለሁ። ምክንያቱም ከዛ ውስጥ ሁሉ ከዛሬ 9 ወር አካባቢ ጀምሮ ነው ስልጠናዎችን ስናደርግ የነበረውና ከዛ ውስጥ ሁሉ በሂደት አልፋችሁ ለዛሬ ቀን መብቃታችሁ ከጉለሌ ክፍለ ከተማ ወረዳ 8፣ 10፣ 7 እንዲሁም ደግሞ ከየካ ክፍለ ከተማ በራስ አገዝ ሴቶች ማህበር በኩል የመጣችሁልን ሰልጣኞች ናችሁ። በጣም ደስ ብሎናል። አብረን የነበረንም ቆይታ በጣም ደስ ይል ነበር። እንኳን ደስ አላችሁ። ዛሬ እንግዲህ ትልቁን የህይወት ምዕራፋችንን እንጀምራለን። ይሄ ለእናንተ በጣም መነሻ ነው ብዬ አምናለሁኝ። ስለዚህ የዛሬውን ቀን ደግሞ የሚዳኙልን ዳኞች በመካከላችን ተገኝተዋል። እነዚህን ዳኞች አስተዋውቃለሁኝ። የመጀመሪያው ዳኛችን ዶክተር በላይ መንግስቴ በማኔጅመንት ረዳት ፕሮፌሰር፣ ከ15 ዓመት በላይ የስራ ልምድ ያለው የዩኒቨርሲቲ መምህር ነው። የ entrepreneurship እና የቢዝነስ አማካሪ ነው። እንደዚሁም ደግሞ Entrepreneurship እና Small Business Management የሚል መጽሐፍ ደርሶ አዘጋጅቶ ለኛ ያዘጋጀና ያቀረበ ነው። ዛሬ በመካከላችን ተገኝተህ ይህንን ፕሮግራም እንድትሳተፍና ለመዳኘት ፈቃደኛ ሆነህ ስለመጣ እጅግ በጣም አድርገን እናመሰግናለን። ሁለተኛ ዳኛችን አቶ ተወልደ ብርሃን አለምሰገድ የከፍታ መስራችና ስራ አስኪያጅ፣ አሰልጣኝና የቢዝነስ አማካሪ፣ ከ15 ዓመት በላይ የስራ ልምድ ያለው፣ በ entrepreneurship አሰልጣኝነትና የቢዝነስ አማካሪነት ከ15 ዓመት በላይ የስራ ልምድ ያለው ጥሩ አሰልጣኝም ነው። ያው ሁላችሁም ታውቁታላችሁ። በማዕከላችን ተገኝተህ ይህንን ፕሮግራም ለመታደምና ለመዳኘት ፈቃደኛ ሆነህ ስለመጣ እጅግ በጣም አድርገን እናመሰግናለን። እንዲሁም በኢኒሼቲቭ አፍሪካ በኩል ተወካዮቻችን ሩት ወርቅነህና ሮቤል የሽጥላ እንኳን ደህና መጣችሁ። በመካከላችን ስለተገኛችሁ ደስ ብሎናል። እጅግ በጣም አድርገን እናመሰግናለን። ስለዚህ የመጀመሪያ ዙር ፕሮግራማችንን እንጀምራለን። የመጀመሪያ እዚህ መታ የቢዝነስ ወይም የስራ ሀሳቧን የምታቀርብልንን ሴት ወደዚህ ከመጋበዜ በፊት ስለሷ ትንሽ ነገር አይተን እንመለስ። መልካም ቆይታ።
አላውቅም፣ ግን እንደዚህ ችግር ምንድን ነው መፍትሄ ናት ራሷ ችግር የችግር መፍትሄ ናት እንደሚባለው እኔ እጅ ስራ ሰርቼ አላውቅም፣ ግን በቃ ከጎረቤት ከሰው ምናምን እንዲህ ሲሰሩ አይ ነበር እንጂ ክር ገዝቼ አምጥቼ 6 ወር ኮሮናን እቤት ስቀመጥ እኔ እነኝህን እጅ ስራዎች እየሰራሁኝ መጀመሪያ ለጎረቤቶቼ እንደውም በስጦታ መልኩ አንዳንድ ዝም ብዬ አይ በቃ እኔ በምን ላሳልፍ ከሚጨነቀኝ ጭንቅላቴ ከምትን ከምል ብዬ ዜና እየሰማሁኝ አእምሮዬን ከማሳመን ብዬ ነው ብዬ እንደውም መጀመሪያ ላይ ትንሽ ትንሽዬ ለጎረቤቶቼ ነበር ስጦታ የሰጧቸው። ከዛ እነሱ አይተው ስሪልን አሉ። እነሱ ለእነሱ ሰርቼ ደግሞ ሲያዩ ደግሞ እነሱ ጋር የሚመጡ እንዲህም ደግሞ እነሱ ይዘዋቸው ዳቦ ላይ አልብሰውት ምናምን ሲሄዱ ደግሞ ስሪልን አሉ። በመጀመሪያ ስራዬ ሸክሸክም ምንም ደስ የሚል ብዙም አልነበረም። ከዛ እያልኩ እያልኩኝ ደስ እያለ ደስ የሚል ዲዛይኖችን እያወጣሁ ምናምን ደሳስ የሚሉ ደግሞ እጅ ስራዎችን መስራት ስጀምር በዛውም ልክ ደግሞ የሚፈልጓቸው ሰዎች እየበዙ መጡ ማለት ነው። እና 6 ወር ኮሮናን ቤት ስቀመጥ አንደኛ አእምሮዬ በዚህ ሳይጨናነቅ፣ ሁለተኛ ሰው በጣም በብዙ ነገር stress ሲሆን እኔ በእነዚህ አይነት ነገሮች ነው ያሳለፍኩት። ገቢም ሆኖኝ ሰውም አፍርቼበት በዛ ላይ ደግሞ ራሴንም ሳላስጨንቅበት 6 ወር ኮሮናን በዚህ ነው ያሳለፍኩት። እንደዚህ ሆነና ከዛ ልክ በእንደዚህ አይነት መልኩ አረንጓዴ፣ ቢጫ፣ ቀይ ጉንጉን እሰራዋለሁ። በጉንጉን አይነት መልኩ ይሰራል። ወይም እንደዚህ ዝም ብላ እስር ነገር ተደርጋ ትደረግና በተለያየ አይነት እሽግ ብቻ አይደለም የማደርገው እኔ ስመልስ ልብሶቹን ሲያዩቸው ደስ እንዲላቸው ቅልብጭ አሉ ትንሽዬ ግን የሰጡኝ ብዙ ነው የሚሆነው። እኔ ስሰጣቸው እንደዚህ ቅልብጭ ብላ ትንሽዬ ሆና ነው የሚወስዱት። መጀመሪያ እንደዚህ ተደራርበው ልክ ክፍት ሲያደርጓቸው እንደዚህ ይሄ ሱሪ ቢሆን ፓካውቱን በዚህ ጋር አስገባዋለሁ፣ ቲሸርቷን በዚህ ጋር አስገባታለሁ። በአንድ በአንድ ነው የሚሆነው። እቃ ይፈጅ ትንሽዬ ሆኖ ነው እነሱ ጋር ሲደርሱና ክፍት ሲያደርጉት በጣም ነው ደስ የሚሉት። ቲሸርቶች ሁልጊዜ እንደዚህ ይታጠፋሉ። ሸሚዞችም እንደዛው እንዳይጨመዳደዱ። ከዛ ደግሞ ልክ ሲከፍቷቸው ደግሞ ወረቀት ውስጡ አስቀምጣለሁ። በቃ ማለት የሚያስተሳስር ቤተሰባዊነቴን የሚገልጽ እንደምወዳቸው እንደማከብራቸው የሚገልጽ ማለት ነው። ለምሳሌ አሁን ይችኛዋ ለዚችኛው ደንበኛ የጻፍኩላት ምንድነው የተለያየ ነው የሚሆነው የምሰጠው። ይሄ ደግሞ ምን ይላል? ሰላም ላንተ ይሁን ይላል። ስላገኘንህ ስለመጣ ደስተኞች ነን። በአገልግሎታችን እንደረካ ባለሙሉ ተስፋ ነን። እኛን እንደ ቤተሰብህ እየን፣ ምከረን፣ አበረታታን፣ ኑርልን። እናመሰግናለን። መጀመሪያ ለዛሬዋ ቀን ምን ያክል ደስ እንዳለኝ ልገልጽላችሁ አልችልም። በጣም ደስተኛ ነኝ አሁን ራሱ እዚህ ጋር በመሆኔ ማለት ነው። እና እኔ ልወዳደር ይዤበት የቀረብኩት ሀሳብ ውብና ማራኪ የሆነ የልብስና የጫማ ንጽህና መስጠት ነው። ንጽህና አለ፣ ብዙ laundry ዎች፣ ብዙ የንጽህና መስጫዎች አሉ። የኔ የንጽህና መስጫ ግን በእጅጉ ይለያል። አንደኛ ከየቤት ቤት እየሄድኩኝ ነው ልብሶችን የማመጣቸው። ሁለተኛ ደግሞ የኔ ውበት አለው። ታጥፎ ሲመለስም ሲታጠብም ጭምር ተጠንቅቄለት ነው። ውበት አለው፣ ደስ የሚል መዓዛ አለው። እንዲሁም ደግሞ አይቆረፍድም። ልስልስ ያለ በልስልስ አድርጌ አጣጥፌና ውብ አድርጌ በስራ በማይገቡበት ሰዓት አምጥቼ ከስራ ሲመለሱ ወይም ደግሞ ደንበኞቼ በሚመቻቸው ሰዓት መልሼ ነው የማደርሰው። ስራዬን ወድጄው ነው የምሰራው። በእርግጥ ብዙ አይነት ስራዎችን ሰርቻለሁ። ግን ይህ ስራ አንድን ሰው እንደዚህ ነጭ ለብሶ ንጹህ ለብሶ ደስ የሚል መዓዛ እያወደ ምናምን ሲሄድ ማየት በጣም ነው ደስ የሚለኝ እና የስራ field የማድርገዋለሁኝም በጣም ወድጄው ነው የምሰራው። እስካሁን ወደ 200 ደንበኞች አሉ። እነኚህ 200 ደንበኞች ቢያንስ አንድ ደንበኛ በሳምንት አምስት ልብሶችን ያሳጥበኛል። እንደ maximum ማለት ነው። ከፍም ዝቅም ሳላደርገው አምስት ልብሶችን አጥባለሁ። ከ200 ደንበኞቼ ከአንድ ሰው አምስት ልብስ ሳጥብ አሁንም ዋጋውንም እንደ maximum አስቀምጨው ነው። ከፍ ያላለ ዝቅ ያላለ መሀል ላይ በአማካኝ አስቀምጨው አንድ ልብስ በ5 ብር ባጥብለት በሳምንት 200 ብር ይከፍለኛል አንድ ደንበኛ። 200 ደግሞ በሳምንት 200 ሲከፍለኝ ወደ 40 ሺህ ብር የወር ገቢ አለኝ ማለት ነው። ከዛ ለሰራተኞች market ትርፎች አሉኝ ከደንበኞቼ ተቀብለው ወደ እኔ የሚያመጡ፣ እንዲሁም ደግሞ ማሽን የማይነካቸውን ልብስ ንጽህና የሚሰጡ እንደዚህ የህፃናት ልብሶች፣ የባህል ልብስ በማሽን አይነካም። እናም ደግሞ እንደዚህ ካኪ የሆኑ ነገሮች በማሽን ስለማይታጠቡ አብረው የሚሰሩ ልጆች አሉ። ለእነሱ ደግሞ አጠቃላይ 19 ሺህ ብር ወጪ አወጣለሁ። የላርጎ የማጥብባቸው ሳሙናዎች አጠቃላይ ወጪ ሲደመሩ ወደ 19 ሺህ ብር አጠቃላይ እስከ ቤት ኪራይ አወጣለሁኝ። ጠቅላላ ወርሃዊ ትርፌ 21 ሺህ ብር ይሆናል። እና በጣም ደስተኛ ሆኜ ነው የምሰራው። ግን ይህ 21 ሺህ ብር ትርፌ ሆኖ በዚቹ ብቻ ተገድቤ መቅረት አልፈልግም። አሁን 200 ደንበኞች አሉኝ። 1000 ደንበኛ ማድረስ እፈልጋለሁ። 1000 ደንበኛ ማድረስ የምፈልገው 200 ደንበኞቼን ይዤ እነኝህን እየሰራው ሌላ አንድ ደንበኛ እንዲያመጣልኝ ከጉሊቶች ጋራ አብሬ እየሰራው ከደላሎች ጋርም እንደዚሁ ልብስ የምታጥብ ሰራተኛ አምጣልኝ ብሎ ሲለው የልብስ የምታጥብ ሰራተኛ ከማመጣልህ የምታጥብበትን አንዴ ውሃ የለም አንዴ ደግሞ ዛሬ መምጣት አልቻልኩም ቀርቻለሁ እያለች ከምትልህ ጊዜህን ከምታባክንብህ እኔ ልብስ አጥባ የምትሰጥ የልብስ ንጽህና የምትሰጥ አውቃለሁኝ እና ከእሷ ጋራ ላገናኝህ ይለዋል ደላላው ማለት ነው። ቀጥታ እኔና እሱ እንገናኛለን። እኔ በሚፈልገው ሰዓት ልብሱን አመጣለሁ። አጥቤ በሚፈልገው አይነት መልኩ መዓዛውንም ጠይቄው መዓዛ ያለው ካለኝ የሎሚ መዓዛ ካለ የሎሚ፣ የብርቱካን ካለ እንደፈለገው አይነት መዓዛ አድርጌ ለስላሳና ውብ አድርጌ በሚፈልገው አይነት መንገድ በሚመቸው ሰዓት መልሼ አደርስለታለሁ ማለት ነው። በሚፈልገው ሰዓት እንደሚፈልገው ደንበኛዬ እንደሚፈልገው አድርጌ እመልስለታለሁ። በደላሎች በእንደዚህ አይነት መልኩ እንገናኛለን። ወደፊት ደግሞ በ subscription በማድረግ የደስደስ የልብስና የጫማ ንጽህና መስጫ አባል በመሆን በመመዝገብ ወደ 30 ሺህ ገቢዎችን በእነሱ ሸፍናለሁኝ። ከዛም በዚህ መቆም አልፈልግም። ወደ አምስት ቅርንጫፎች 1000 ደንበኛ እንዲኖረኝ አልፈልጋለሁ። አሁን 2000 ደንበኛ ነው ያለኝ። ወደፊት 1000 ደንበኛ እንዲኖረኝ እፈልጋለሁ። 1000 ደንበኞቼ ደግሞ አንድ ማሽን በቀን 10 ቀን 10 ሰዓት ባሰራው የአንድ ልብስ አጠባ በአንድ ቀን በአንድ ሰዓት ቢጠቃለል አጠቃላይ 200 ደንበኞችን በአንድ ማሽን ማጠብ እችላለሁ። ግን እኔ 1000 ደንበኛ እንዲኖረኝ ስለምፈልግ አምስት ማሽኖች ያስፈልጉኛል። እኔ የገበያ ጥናት ባሉኝ ደንበኞችም ቅድም በነገርኳቸው marketers ኦች እነኚህም በእጅ የሚታጠቡ ልብሶችንም የሚያጥቡልኝም እናቶችንም የስራ እድል እፈጥራለሁ። Marketers ኦችንም ክፍያ ስከፍላቸው ባመጡልኝ ሰዓት ኮሚሽን አስባለሁ። በዛውም የደንበኛዬንም ሰዓት እቆጥባለሁ፣ የደንበኛዬንም ጊዜ እቆጥባለሁ። በዛ ለቤት ሰራተኛ የሚከፍላት ብር እና እኔ ለእኔ የሚከፍለኝ ብር አይመጣጠንም። ጊዜውንም ቆጥቤ በሚፈልገውም ንጽህና ሰጥቼው እንደገና ደግሞ ዋጋና ቢዝነስ ብሩም የሚከፍለውም አይገናኝም። ከነሱ አገኛለሁ። በተለያዩ አካባቢዎች የተለያዩ ቅርንጫፎችን እከፍታለሁ። ይችን 21 ሺህ ብር ይዤ ለምሳሌ ግብአቶች ማስኬጃ፣ በተለያየ አይነት ቅርንጫፍ በሚከፍትበት የማሽኖች መግዣ ብሮችን አጠራቅሜ ከሌሎች ደንበኞች ጋር አብሬ ሆኜ የደንበኛ ማፈላለጉን ስራ እኔ እሰራለሁ። ደንበኛ ማምጣቱን ደግሞ በጣም እችላለሁ። ደንበኞቼ በጣም ቤተሰቦቼ በሏቸው በቃ አስተያየት ሰጪዎቼ በርቺ ባዮቼ ናቸውና ሌሎች ቅርንጫፎቼንም እከፍታለሁ። በዚህ በአንድ ማሽን 200 ደንበኛ ይዤ አልቆይም። 1000 ደንበኛ ማስገባት አላማዬ ነው። ግቤም 1000 ማስገባት ነው። 1000 ደግሞ አምስት ማሽኖችን ብይዝ በየአንዳንድ ክፍለ ከተማ አንዳንድ ቢኖረኝ ሌሎች የደንበኛ ብዛቶቼን ባስፋፋ፣ marketers ኦቼን ባስፋፋ፣ በእጅ የሚታጠቡትን የሚሰጡኝን ሰዎችንም ቁጥር ብጨምር በጣም ውጤታማ ሆናለሁኝ። ስራዬን ወድጄ ነው የምሰራው። አሁን በጣም ደስተኛ ነኝ። ወደፊትም በጣም ደስ የሚሉ እናቶች ከኔ ጋራ የልብስ ንጽህና የሚሰጡ ይኖሩኛል። ስራ እድል የምፈጥራቸው ከዛ እያለ ደግሞ ቅርንጫፉንና እንዲሁም ደግሞ አብሮ የሚያስኬዱ ነገሮችን አብሬ ኮስሞቲክሶችን የመሸጥ አላማ አለኝ። አብሬ ብዙ አይነት ስራዎችን የማስፋፋት አላማ አለኝ። በጣም ደስተኛ ነኝ። አመሰግናለሁ።
እሺ፣ አንድ ጥያቄ ስላለኝ ነው የበለጠ ግልጽ እንዲሆን። እስከ 5000 ደንበኛ እስከ 1000 ደንበኛ ነው ያልሽው፣ አምስት መሽኖች ብላሻል። አምስት መሽኖች ደግሞ በእያንዳንዱ ክፍለ ከተማ እንዲኖር ቢያንስ አዲስ አበባ እንግዲህ ከ10 11 ክፍለ ከተማ አለ እና እንዴት ነው ግማሹን ነው ማለት ነው ያሰብሽው? ሙሉውን ክፍለ ከተማ ከሆነ እስከ 11 10 መሽን ያስፈልግሻል ማለት ነው። እና ይሄ ምን እንዴት ነው ያሰብሽው?
እሺ ቤተልሔም አመሰግናለሁ። ጥሩ ነው፣ ቆንጆ አድርገሽ ነው ያቀረብሽው። ሁለት ሀሳብ ሁለት ጥያቄዎች አሉን። አንድ ያው ገበያ ለማስፋት ደላሎቹን እጠቀማለሁ ብለሻል። ምናልባት ምን ያህል ለመጠቀም ነው ያሰብሽው? እንዴት ነው መጠቀም ያሰብሽው? ትንሽ ማብራራት ብትችይና ወደ አምስት ቅርንጫፍ ለማስፋፋት አስቤያለሁ የሚልም መቼ ምን ያህል የሚለው አሁን ስንት ነው ያለሽ? ከዛ መቼ በጊዜ ማስቀመጥ የምትችይ ቢሆን like በዚህ ጊዜ ይሄን ያህል ቅርንጫፍ እዚህ አካባቢ ብለሽ ያስቀመጥሽው ካለ እሷንም ጭምር ብትጨምሪልን።
እሺ አመሰግናለሁ። ምናልባትም እነኚህ ጥያቄዎች ያልገለጿቸውን ሀሳቦችንም አብረው ይገልጹልኛል ብዬ አስባለሁኝ። ከመጀመሪያ ጥያቄ ስነሳ ብዙ ክፍለ 10 ክፍለ ከተማዎች አሉ። አምስት ማሽን ካለሽ አምስት ክፍለ ከተማ ብቻ ነው የሚያዳርስልሽ፣ በግማሽ ነው ወይ ያሰብሽው የሚለው አይደለም፣ ቀኑ ስለሚገድበኝ ነው። ማለት ያስቀመጥኩት ግብ አለ። በአመት 1000 ደንበኛ ቢኖረኝ ለ1000 ደንበኛዬ ለአንድ ማሽን 200 ቢያጥብ ብዬ ይዤ ነው። 200 አንድ ማሽን 200 ሰው ቢያጥብልኝ ለ1000 ሰው አምስት ማሽን ያስፈልገኛል ብዬ ስላሰብኩ ነው። 5 ዓመት ሲደርስ እያለ ይቀጥላል። ወደ 30,000 ድረስ የሚያስቀመጥኩበት ግብ አለ። ወደ 30 ማሽን የሚያስቀመጥኩበት ግብ አለ። እሱ ግን አመቱ እየረዘመ ስለሚሄድብኝ ነው። በጊዜ ገድቤዋለሁኝ። ሳብራራ የረሳሁትን ማብራራት አሁን እችል ይሆናል ብዬ ድል ተሰጠኝም ብዬ ያሰብኩት እንደዛ ነው። አሁን አንድ ደንበኛ አሁን 200 ደንበኞች አሉ። በአንድ ማሽን ነው የማጥበው። አንድ ሰው አምስት ልብስ በ maximum አውርጄው ነው፣ ጫማውንም ልብሱንም በመሀል ላይ አስገብቼው ነው እና ከፍ ያለውንም ዝቅ ዝቅ ያለውንም ከፍ አድርገው አምስት ልብስ ቢያሳጥበኝ አምስቱ በሳምንት በ10 በ10 ብር ባጥብ አምስት ሲባዛ በ10 50፣ በሳምንት 50 ብር ይከፍለኛል ማለት ነው። በወር 200 ብር ይከፍለኛል። 200 ብሩን በ200 ደንበኛ አድርጌው ነው 40 ሺህ ብር ያልኩት ማለት ነው። ከ40 ሺህ ብር ደግሞ ወጪዬን ስቀንስ የሚቀረኝ 21 ሺህ ብር ነውና አንድን ማሽን በወር ለመተካት ምን ያክል ያስጨምረኛል፣ እንዴት አድርጌ እሰራለሁ እያልኩ አስቤ በአንድ አመት ውስጥ 1000 ደንበኛ ቢኖረኝ አምስት ማሽኖች ቢኖሩ ብዬ ነው ያሰብኩት። ከዛ እየቀጠለ እስከ 5 ዓመት ድረስ አይ 2014 እያልኩ አላስገባም። አሁን 2014 አንድ እንዳለኝ 2012 ደግሞ አምስት 16 እያለ እንደዛ ማለት ነው። በአመት በአመት ይጨምራል እንጂ አይቀንስም። መቼም በአመት ያዝኩትን እያጠፈ ነው የሚሄደው እንጂ 2016 ደግሞ 15 ማሽኖች 20 25 አዎ ሲሆን ይጨምራል ማለት አሁን ደንበኞች አሁን 200 ብዬ እኔ maximum አስቀመጥኩትኝ እንጂ እኮ ከዛም በላይም ላገኝ ይችላል፣ ደግሞ ማገኛለሁ። በ21 ሺህ ብሩን ይዤ 21 ሺህ ብሩን ይዤ የሚያስፈልገኝ 40 ሺህ ብር ቢሆን ለአንድ እንትን 21 ሺህ ላይ 19 ለመጨመር የተለያዩ አይነት ነገሮች ቅድም ኮስሞቲክስ ላይ ሌሎችን ምናምን ጨማምሬበት ብቻ እኔ ስራ ውስጥ ስላለው አውቀዋለሁ ቤት ቤት እንደሚጨመርና አንድ ማሽን በሁለተኛው ወር ባረግ ከዛ ደግሞ ወይ አንድ ላይ ደግሞ ጎተት ካለብኝ ደግሞ ሶስተኛው ወር ላይ አንዱን ባስመልስ የአንዱ ማሽን አንዱን እየተካ ይሄዳል ማለት ነው። ትርፉን በትርፉ እያዋለድኩት በአመት ግን አምስት ማሽኖች ይኖራሉ ኖረዋል።